ከልብ ከመነጨ ከእውነተኛ ስሜት እኔ እወድሃለሁ። አይደለም፣ አይደለም የሐሰት። ማነጋገር ቢቻል ፍቅርን ለአንድ አፍታ ያስረዳ ነበረ የልቤ ትርታ። በገዛ አንደበቴ ስልህ እወድሃለሁ፣ ምላሹ ምን ይሆን? በጣም እኔ ጓጉቻለሁ። ከልብ ከመነጨ ከእውነተኛ ስሜት እኔ እወድሃለሁ። አይደለም፣ አይደለም የሐሰት። ፍቅር ባንተ በኩል ቢያበዛም ለዘብታ እኔ እወድሃለሁ ያላንዳች ይሉኝታ። በገዛ አንደበቴ የተሞላ ውበት የልቤ አስጨናቂ እሱ ነው፣ እሱ ነው። ከልብ ከመነጨ ከእውነተኛ ስሜት እኔ እወድሃለሁ። አይደለም፣ አይደለም የሐሰት፣ አይደለም፣ አይደለም የሐሰት።
ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲጠጉ ቀናቶች አለፉ ተረሱ እነዚያ ጊዜያቶች። ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። እንደ ጥሩ ታሪክ እንደ ጥሩ ዝና ልናወራው በቃን ያ ሁሉ አለፈና። መከራና ስቃይ ካደራይ ቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው። በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ሰው ሁሉ ሲስማማ ሲዋደድ ሲፋቀር ማካበል ሳይበዛ መዋሸት በገሃድ በአፍ ቢላውነት ሳይኖር ሰውን ማረድ አለፉ ተረሱ እኛ ሳንወድ በግድ። የልጅነት ወራት የአበባው ጊዜያችን ያለዛ ጨዋታ የዋህነታችን ጎልማሳነት አልፎ እርጅና መጣና ልናወራው በቃን ያ ሁሉ አለፈና። ያሳለፍነው ጊዜ ጥሩም ነው መጥፎም ነው፣ ግን ለተረት ያክል ስንቱን አሳለፍነው።
ጊዜው ይርዘም እንጂ ማየት አይሻል። ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየን በቀር በሕይወት እስካለው፣ ሞት ካለየን በቀር በሕይወት እስካለው፣ ጊዜው ይርዘም እንጂ ማየት አይሻል። ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየን በቀር በሕይወት እስካለው፣ ሞት ካለየን በቀር በሕይወት እስካለ። ቀኑም አይመሽልኝ አንቺ ሳላወሳ፣ በፍቅር ታስሬ ቆጠርኩኝ አበሳ። አንቺ ተለይቼ እኔ የምጨነቀው፣ እባክሽ ነይና መኖሬን ልወቅ። ጊዜው ይርዘም እንጂ ማየት አይሻል፣ ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየን በቀር በሕይወት እስካለው፣ ሞት ካለየን በቀር በሕይወት እስካለው፣ ጊዜው ይርዘም እንጂ ማየት አይሻል፣ ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየን በቀር በሕይወት እስካለው፣ ሞት ካለየን በቀር በሕይወት እስካለው። በዓይኔ ማያሳየኝ ያንቺን ክፉ ለኔ፣ ቀድሜሽ መሞቱን እመርጣለሁ እኔ። ካንቺ ተለይቼ እኔ የምጨነቀው፣ እባክሽ ነይና መኖሬን ልወቅ። ጊዜው ይርዘም እንጂ ማየት አይሻል፣ ጊዜው ይርዘም እንጂ ማየት አይሻል። ሞት ካለየን በቀር በሕይወት እስካለው፣ ሞት ካለየን በቀር በሕይወት እስካለ። አመሰግናለሁ።
የዛሬዎቹ ስድስቱ ተወዳዳሪዎች በሶስት ዙር ይዘው የመጡትን ስራ ቀደም ሲል በተከታተላችሁት መልኩ አቅርበው አጠናቀዋል። እንግዲህ ከዚህ በኋላ የሚቀረው ተሰናባቹን የምንለይበት ነው የሚሆነው። ጎጆ ብሪጅ ሃውሲንግ፣ ሜድሮክ ኢንቨስትመንት ግሩፕ እና ኢትስዊች የዚህ ሰዓት ስፖንሰሮቻችን ናቸው። ከልብ እናመሰግናለን። ጎጆ ብሪጅ ሃውሲንግ ይዞታዬን አጋራለሁ ከተማዬን አለማለሁ በሚል መሪ ቃል የመዲናችንን የመኖሪያ ቤት ችግር ለመቅረፍ ሁለት አማራጮችን ይዞ መጥቷል። ይህን እድል ተጠቀሙበት ይላችኋል። እናንተ ውድ ተመልካቾቻችንን ቀደም ሲል ረቂቅ፣ ተካልኝና ዘላለም ውብ በሆነ መልኩ የሶስተኛ ዙር ስራቸውን አቅርበዋል። በዚህኛው ዙር ዳኞች ከ10 ሺህ ነው ነጥብ የሚሰጧቸው፣ ግን አይነግሯቸውም። አስተያየት ግን አጠር አጠር አድርገው ለሶስቱም ተወዳዳሪዎቻችን ዳኞች ይሰጧቸዋል።
እሺ፣ ቆንጆ ነው። ከረቂቅ ልጀምር። Add እየጨመርሽባቸው የነበረ ዜማው ላይ በራስሽ ስትጨምሪ ነበርና በጣም ግሩም ነው። በጣም ግሩም ነው። Energy ሽ በጣም ይገርማል። ሀሳብ የለኝ። ተካልኝ ወፍራሙ ድምጽ በጣም ይገርም ነበረ። ከዛ በኋላ ወደ ቀጭኑ ደግሞ high pitch ስትወጣ ትንሽ ያስቸግራል። እኔ ምን እመክራለሁ፣ እኔን ጨምሮ ምን መክሬ ያውቃለሁ መሰለ፣ ብዙ ትምህርት ቤቶቻችን ውስጥ ዶሬ ሚፋ ሶ ላ ሲ ዶ ይሰጣል። ይሄ ፊደል ነው፣ ቋንቋ የላቲን ፊደል ከሆነ እኛ ደግሞ በላቲንኛ አይደለም የምንጫወተው። የምንጫወትበት ቋንቋ ካለን so በራሳችን ፊደል ወደ ጎን ሀሁ ሂ ሃ ሄ ህ ሆ ሰባት tone አለው። በኦሮምኛም ከሆነ አባ ጫዳ የሚለውን በትክክል sound የማድረግ እንትን አለው ብዬ ስለማምን ይሄ ነገር ይረዳሃል። ሀ ሁ ሂ ሃ ሄ ህ ሆ እያልክ በደንብ በ energy ከወፍራም ትጀምርና እዛ ድረስ ብትጓዝ ይሄን ነገር ትቀርፋለህ ብዬ አስባለሁ። ዘላለም አንበሳ ቆሜ ነው ጎበዝ።
እሺ፣ ከረቂቅ ልጀምር። እኔም በጣም ጥሩ performance ነበር። በጣም value add ምናምን የምንላቸው ሀሳቦች አሉ። አንቺ ቀድመሽ እየጀመርሽ ነው እንግዲህ ጥሩ ነው በጣም። ሙዚቃው ሲደግም ከልብ ብለሽ ያዜምሽበት መንገድ ዛሬ በቃ እሷን ነው እየሰማሁኝ የሚሄደው ከዚህ ስወጣ ሁሉ ማለት ነው። በጣም ግሩም ነበረ። Mic አጠቃቀምሽ በጣም ግሩም ነበረ። ከ pitch ጋር ግን በጣም መስራት አለብሽ። በቃ pitch ላይ አይቻልም፣ እዚህ መድረክ ላይ መፍረስ አይቻልም። ይህንን ነገር assignment ነው፣ እሱን ነገር አስቢበት። ተካልኝ low የታችኛው ድምጽ በጣም የሚገርም ነበረ። እዛ ታች ወርደህ እያንዳንዱ ቃል እንደዚህ እየተሰማ ማዜም በጣም ከባድ ነው። ዜማው binary form የሚባል ወይም የሁለት የዜማ ክፍል አይነት ያለው ነው የመረጥከው ሙዚቃ። ስለዚህ ልቅም ተደርጎ ለመሰራት እድል አለው። High ኡ ላይ ነው ቅሬታ የኔ። Low ጋር በጣም ተስማምቶኛል። High ኡ ላይ ትንሽ ማጮህ ዜማዋን ውበት ማሳጣት ምናምን ከሚሆን ከጩኸት ወደ ውበት አምጥተው treatment ይፈልጋል ላይ በጣም እሱን ነገር አስብበት። ከዛ ውጪ ግሩም ነው፣ ምንም አስተያየት የለኝም። ዘላለም አሪፍ ነው። ቅድም mic ተብሎ ነበር፣ አሁን ተስተካከለ። እንደዚህ ነው በቃ በጣም ደስ የሚል ሀሳብ። አንዳንድ ዜማዎቹን በጣም express ስታደርግ ወደ ንግግር አይነት እንዳይሄዱብህ መጠንቀቅ ያስፈልጋል። እና more ከዚህ በላይ አንተ በቃ መሰረታዊ ነገር ላይ ብዙ ስለማናወራ ውበት ላይ በጣም ማተኮርና መስራት ነው። ግሩም ነበረ።
እሺ፣ እኔ ከዘላለም ልጀምር። ዘላለም ከምርጫ ጀምሮ በጣም ነው የወደድኩት። በጣም ቆንጆ ዘፈን መርጠሃል። ከዛ በተጨማሪ ደግሞ dynamics የሚፈትን ነው፣ 6/8 ነው ዘፈኑ። በዛ ላይ የዜማዎቹ አካሄድ ደግሞ እንደ rhythm ኡ አቆጣጠር አይደለም አይደል፣ ይዞ የሚቆይ ድምጾች አሉትና በጣም ጥንቃቄ የሚጠይቅ ነገር ነው ይዘህ የመጣው። Tempo ም በደንብ ግድብ አድርጎ በቃ እንዳትንቀዠቀዥ ከሀሳቡ ጀምሮ የሚያረግህ ዘፈን ያመጣኸው በራስ መንገድ ያንተን በጣም ቆንጆ የሚያምር color እየሰማን ነበር እና እኔ ከሁለቱም performance ኦች ደግሞ አሁን ደግሞ በጣም ወድጀዋለሁ performance ን። በጣም ቆንጆ ነው። በጣም ቆንጆ ነው። ድምጽህ ቆንጆ ነው። ተካልኝ ደግሞ በጣም ከባድ ዘፈን ነው የመረጥከው። ቀላል ይመስላል ግን octave ላይ ወጥቶ ነው የሚጀምረው፣ ታች ነው፣ ከዛ ላይ ይወጣል። Immediately ወዲያው ነው የሚወጣውና ፈተና አለው ዘፈኑ። እንደ ፈተናነቱ ደግሞ አንተ በደንብ ተወጥተዋል ብዬ አስባለሁ። ምክንያቱም ታችኛውን አጀማመርህን ካላሳመርክ አጨራረስ አያምርም እዚህ ዘፈን ላይ። ምክንያቱም የምትደርስበት ቦታን አውቀህ መጀመር አለብህ። እሱ አንደኛው ፈተና ነበር። እሱ በጣም ቆንጆ ነው። የላይኛው ድምጾች ላይ ውበት፣ expression በጣም ወሳኝ ስለሆነ እላይኞቹ ላይ በጣም አስብበት። እንደዚህ ያሉ ዘፈኖችን የመስራት ሀሳብ ካለ። ረቂቅ ቆንጆ performance ነው፣ ስሜት አለው። በደንብ ወደሽው ነው የምትሰሪው። ግጥም ዜማ እሞክራለሁ እያልሽ ነበረ እና ከዚህም በኋላ በደንብ ያው ዮናታን ምሳሌ ነበረ ቅድምም በደንብ add እያረግሽ፣ ይህ ማለት በጥንቃቄ ዋናውን ነገር ሳያበላሽ ግን የራስሽን ደግሞ የቻልሽውን ድረስ የምታረጊበት performance ኦች እንዲኖሩሽ እመኛለሁ። ይኸው ነው።